እጅግ የምወዳችሁና የማከብራችሁ በተለያየ ስፍራ የምትገኙ የክርስቶስ ቤተሰቦች ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በያላችሁበት ሰላምታ ይድረሳችሁ። በተለይ ደግሞ በኢትዮጵያ ላላችሁ እንዲሁም ደግሞ ከኢትዮጵያም ውጭ በተለያየ ስፍራ የምትኖሩ ግን ይህንን ጊዜ በናፍቆት በትዝታ የምታስቡ ወገኖች ሁሉ እንኳን ለ2013 ዓመተ ምህረት በሰላም አደረሳችሁ። የተወደዳችሁ ወገኖች፣ እንደምታውቁት ዘወትር ረቡዕ ምሽት የማቀርብላችሁ የዕብራውያን መልእክት ትምህርት ዛሬም በሰዓቱ ወደ እናንተ እየመጣ ነው። እግዚአብሔር ባለፉት ጊዜያት ወደ አንድ ዓመት የሚጠጋ ይህንን አስደናቂ የሆነ መልእክት ቃሉ ስጋ ሆኖ ነፍስ ዘርቶ ሕያው ሆኖ ብርሃን የሚሰጥ የሚሰራ ሆኖ በውስጣችን እንዲያልፍ እግዚአብሔር ይህን እድል ሰጥቶናል። ብዙዎቻችሁ በዚህ እየታነጻችሁ፣ እየተመከራችሁ፣ እየተገሰጻችሁ፣ እየተሰራችሁ፣ ለክብር እየተዘጋጃችሁ እንደሆነ አምናለሁኝ። ወገኖቼ፣ ጌታ ያለ ምክንያት በሰው ላይ invest አያደርግም። ስለዚህ በእናንተ የሚሰራው ስራ አለ። በምድር ቅዱሳኑን እንድታገለግሉ፣ ወንጌልን እንድትሰብኩ፣ ለእርሱ እንደሚገባ እንድትኖሩ፣ እንዲሁም ደግሞ በሚመጣው ዓለም በክርስቶስ ዘመን ደግሞ ከእርሱ ጋር እንድትነግሱና እንድትከብሩ፣ በመገለጡም በፊቱም የማታፍሩ ሆናችሁ ጸንታችሁ እንድትቆሙ የሚረዳችሁን እውነት እየተካፈላችሁ እንደሆነ አምናለሁኝ። ስለዚህም እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ የምንመለከተው ዕብራውያን ምዕራፍ 12 ቁጥር 14ን ነው። ቁጥር 14ን ብቻውን እንድናይ የፈለግኩት በውስጡ በጣም የዳበረ እውነት ስላለ ነው። ክፍሉን እናነባለን። አጭር ጸሎት እንጸልይና ቀጥታ ወደ ትምህርታችን እንሄዳለን። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለምና። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ በጸጋ ባለጸጋ የሆንክ፣ ምሕረትህ ብዙ፣ ፍቅርህ ትልቅ፣ ቸርነትህ ወደር የሌለው ሰፊ፣ በእውነት በክርስቶስ ኢየሱስ በጌታችን ሞትና ትንሣኤ ራስህን በአስደናቂ ሁኔታ ስለገለጥክልን እናመሰግንሃለን። እግዚአብሔር ሆይ አዎን፣ አሁንም ሰማያት እንድትከፍትልን፣ የቃልህን ፍቺ እንድታበራልን፣ የጥበብና የመገለጥን መንፈስ እንድታፈስልንና የልብ ዓይኖቻችንን እንድትከፍትልን በኢየሱስ ክርስቶስ ስም እንለምንሃለን። አቤቱ ቃልህን ግለጥልን፣ አስተምረን፣ በኢየሱስ ክርስቶስ ስም አሜን። ከሰው ሁሉ ጋር ሰላምን ተከታተሉ፣ ትቀደሱም ዘንድ ፈልጉ። በዚህ ክፍል ውስጥ የታመቀውን እውነት በሚገባ ለመገንዘብ መጀመሪያ የክፍሉን አወቃቀርና የአረፍተ ነገሩን አደራደር በደንብ በስርዓት ማየት ይኖርብናል። አማርኛው ከሰው ሁሉ ጋር ሰላምን ተከታተሉ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታ ላይ የሚችል የለምና ነው የሚለው። ወደ original ኡ ወይም ወደ ግሪኩ ሄደን ስንመለከት ግን የትርጉም ልዩነት የለም፣ የሐሳብ ልዩነት የለም፣ ግን የአወቃቀር ልዩነት አለ። ምንድን ነው ልዩነቱ? አማርኛው ሰላምን ተከታተሉ የሚል ግስ ሰጥቶታል። ተከታተሉ። ትቀደሱም ዘንድ የሚለውን ደግሞ ፈልጉ የሚል ግስ ሰጥቶታል። ሁለት ግሶች ትርጉማቸው ተመሳሳይ የሆነ፣ ተዛማጅ የሆነ፣ ምክንያቱም መከታተልና መፈለግ በጣም synonym የሆኑ ወይም ተመሳሳይ የሆኑ ቃሎች ናቸው። የግሪኩ ላይ ልዩነቱ ምንድን ነው? ለሁለቱም አንድ ግስ ነው የሚጠቀመው። የሚጠቀመውን ግስ ስንመለከት ወይም main verb የምንለው ዋና ግስ አድርጎ የሚጠቀመው አንድ ቃል ነው። አንዱን ለሁለቱም ይጠቀማል። ይሄኛው አንዱን ለሁለት ይተረጉመውና ለእያንዳንዱ ይሰጠዋል። ስለዚህ ይህንን ማወቁ ተገቢ ይመስለኛል። አንድ ዋና ግስ ነው ይሄ ቃል ያለው። ስለዚህ በግሪክኛው ቃል በቃል ቀጥታ ቢተረጎም ሊሆን የሚችለው ከሰው ሁሉ ጋር ሰላምን ትቀደሱም ዘንድ ፈልጉ ወይም ተከታተሉ፣ ያለ እርሱ ጌታ ሊያይ የሚችል የለምና። ሰላምንም ለሰላምም ለመቀደስም አንድ ዋና ግስ ነው የሚጠቀመው። አሁን እንግዲህ ትልቁ ቁም ነገር ያ የሚጠቀመው ግስ ትርጉሙ ምንድን ነው? ዲዮኮ የሚል የግሪክ ቃል ነው። ዲዮኮ። ይሄ ቃል ጠለቅ ብለን ስናየው በጣም ኃይለ ቃል ነው። ምክንያቱም መፈለግን፣ መሻትን የሚያሳይ ሌላ ለዘብ ያለ የግሪክ ቃል አለ። ለምሳሌ ፈልጉ ታገኛላችሁ፣ እሹ የሚሉትን ክፍሎች ሄደን ብንመለከት ጸሐፊዎቹ ለዛ የተጠቀሙበት ለዘብ ያለ የግሪክ ቃል አለ። እዚህ ጋር ግን የዕብራውያን መልእክት ጸሐፊ ሆን ብሎ ዲዮኮ የሚለውን ጠንካራ ቃል ነው የተጠቀመው። ዲዮኮ ምንድን ነው? ዲዮኮ መከተል፣ መከታተል፣ ማሳደድ እና እስከሚያገኙ ድረስ መቀጠል የሚል ትርጉም ነው ያለው። ለምሳሌ የሚያሳድዷችሁን መርቁ ሲል ወይም አሳዳጆቼ ሲል ወይም ያሳድዷችኋል ሲል የተጠቀመው ዲዮኮን ነው። ሌላ ቦታ ላይ ስለ ማሳደድ፣ persecute ስለማድረግ፣ persecute ን ብቻ ወይም ማሳደድን ብቻ አይደለም፣ prosecute ማድረግንም። Prosecute ማድረግ ማለት ለምሳሌ prosecutor አቃቤ ሕግ ብለን እንለዋለን። ምን ማለት ነው? ሕጉ በትክክል መፈጸሙን ተከታትሎ እስከ መጨረሻው ድረስ አጣርቶ ወንጀለኛውን ከሶ አስፈርዶ ዘብጥያ የሚያወርድ ወይም ደግሞ ትክክለኛ ፍርድ እንዲሰጠው የሚያደርግ ባለሙያ ነው prosecutor ብለን የምንለው። ስለዚህ ምን አድርጉ ነው የሚለው? ተከታተሉ። ዲዮኮ በጣም ጠንካራ ቃል ነው። ልክ አዳኝ ውሻ ሚዳቋዋን እስኪይዛት ድረስ የገባችበት ገብቶ እንደሚከተላት እንደዚሁ የመከተል፣ አለመቆም፣ ተስፋ አለመቁረጥ፣ መቀጠል ያንን የሚያሳይ ነው። ስለዚህ ከዚህ ትርጉም አንጻር በክርስትና ሕይወታችን አጥብቀን ልንፈልጋቸው የሚገቡን፣ ልናሳድዳቸው የሚገቡን፣ እስክንይዛቸው፣ ሙሉ በሙሉ እስክንይዛቸው ድረስ አለማረፍ ያለብን ሁለት ነገሮች አሉ ማለት ነው። አንደኛው ሰላም ነው። ሁለተኛው ቅድስና ነው። ለሁለቱም አንድ ዋና ግስ ተጠቅሟል። ሰላምንም በዚሁ መንገድ ተከታተሉ፣ ፈልጉ፣ አሳዱ። መቀደስንም ተከታተሉ፣ ፈልጉ፣ አሳዱ። ይሄንን ግስ ስንመለከት በእንግሊዘኛው ሰዋሰው ወይም grammar imperative የሚባለው ወይም ደግሞ የሚያዝ፣ አድርግ የሚል፣ አድርጊ የሚል፣ አድርጉ የሚል ድምፅ ነው ያለው። ብትፈልጉ ጥሩ ነው፣ አንዳንዴ መፈለግ መልካም ነው የሚል ምክር አይደለም የሚሰጠው፣ ትዕዛዝ፣ ቀጭን ትዕዛዝ ነው የሚሰጠው። ፈልጉ፣ ተከታተሉ ብሎ ይለናል። ስለዚህ ምን ያህል አስፈላጊዎች እንደሆኑ የሚያሳይ ነው። ሌላው ስለ ወደ ትርጉምና ወደ ተግብሮት ከመሄዳችን በፊት መጀመሪያ የአረፍተ ነገሩን አሰካክና ምንነት ማወቅ ግድ ስላለብን ነው እነዚህን የምናየው። ለምሳሌ የተጻፈበትን የጊዜ ግስ ስንመለከት የአሁን ነው። የበፊት አይደለም ወይም የወደፊት አይደለም፣ የአሁን ነው። አንድ ግስ የአሁን ከሆነ ምን ማለት ነው? የበፊት ከሆነ የበፊት ብቻ ነው። የወደፊት ከሆነ የወደፊት ብቻ ነው። የአሁን ከሆነ ግን የሁል ጊዜ ነው። ምክንያቱም ሁል ጊዜ አሁን ስለሆነ። መቼ ነው አሁን ብንል አሁን ማለት አሁን ያለንበት ነው። ግን ቀጥለን እዚህም ጋር ስለምንሆን እሱም አሁን ነው። ቀጥለን እዛም ጋር ስለምንሆን እሱም አሁን ነው። ቀጥለን እዛም ጋር ሁል ጊዜ ስንደርስበት ስንቆምበት አሁን ይሆናል። ስለዚህ አሁን አንድ ጊዜ አይደለም፣ አሁን ሁሌ ነው። ስለዚህ መቼ ነው መፈለግ ያለብን፣ መከተል ያለብን፣ ማሳደድ ያለብን እነዚህን ሁለቱን ሰላምንና ቅድስናን ብለን ስንል ሁል ጊዜ ነው። የኑሮ ዘይቤ ጉዳይ ነው። የአንድ ወቅት የአንድ ሰሞን ሳይሆን የሁል ጊዜ ጉዳይ እንደሆነ እንመለከታለን። ሌላው የምናየው ሁለቱን በአንድ ዋና ግስ ማስተሳሰሩ ሁለቱ የማይነጣጠሉ መሆናቸውን ያሳየናል። Okay፣ ሰላምን ተከታተሉ ከማ ጋር? ከሰው ሁሉ ጋር ይለናል። ከሰው ሁሉ ጋር። Well፣ ለዚህ ክፍል አውድ የዚህን ክፍል አውድ ከተመለከትን የዕብራውያንን ከሰው ሁሉ ጋር ሲል ከምታገኟቸው ሰዎች ሁሉ ጋር ወይም ከዓለም ሰው ሁሉ ጋር ማለቱ አይደለም። ምክንያቱም የሚጽፈው ለአንድ መሲሐዊ ማህበር ነው፣ ቤተ ክርስቲያን ነው። ስለዚህ ለአብረዋቸው ለሚያመልኩት በጉባኤም ይሁኑ በቤትም ይሁኑ አብረዋቸው ለሚያመልኩት ከነሱ ጋር ስላላቸው መስተጋብር ነው የሚናገረው። ስለዚህ ባጭር ቃል ምን እናያለን? ከሰው ጋር መሆኑን እናያለን። ከሰው ጋር መሆኑን እናያለን። መቀደስን ፈልጉ፣ ተከታተሉ፣ አሳዱ፣ እስክታገኙ ድረስ ቀጥሉ የሚለውን ሐሳብ ደግሞ ስንመለከት ወዲያው የሚያጣምርልን ከማድረግ ነው ያለ እርሱ ጌታን ሊያይ የሚችል የለምና ስለሚል ከጌታ ጋር ነው። በእርግጥ እዚህ ጋር ስንመለከት ጌታ የሚለው ማንን ነው ካልን ከክፍሉ አወቃቀር የምንረዳው እግዚአብሔር አብን ነው ጌታ ብሎ የሚለው። ምክንያቱም እነግራችኋለሁ ወደ በኋላ። ምክንያቱም ይሄንን ሰላም ከሰዎች ሁሉ ጋር ልንከታተል የምንችለውን ሰላም ደግሞም ልንቀደስበት የምንችለውን ሁኔታ የሰራልን፣ ያመጣልን፣ ያመቻቸልን፣ የሰጠን ጌታችን ኢየሱስ ክርስቶስ ነው። የዕብራውያንን አውድ ስትመለከቱ በተለይ በተለይ ደግሞ ከምዕራፍ 4 ቁጥር 14 ጀምረን እስከ ምዕራፍ 10 መጨረሻ ድረስ ስንመለከት ታስታውሱ እንደሆነ በዋነኝነት የሚያተኩረው በኢየሱስ ክርስቶስ የሊቀ ክህነት አገልግሎት ላይ ነው። ስለዚህ ዋና ዓላማው ሊቀ ካህኑ አማኞችን ወደ እግዚአብሔር ማቅረብ ነው። ያ ነው ዋና ተልእኮው፣ ግቡ። የብሉይ ኪዳን ሊቀ ካህናት ይህ አልተሳካላቸውም። እንኳን ምእመኑን ሁሉ ሊያቀርቡ ለእነርሱም እንኳን መቅረብ እጅግ ከባድ ነበር። ካህናት በየዕለቱ ወደ ቅድስት ብቻ እየገቡ በዚህ አገልግሎትን ይፈጽሙ ነበር። ወደ ቅድስተ ቅዱሳን መገላመጥ ማየትም እንኳን አይችሉም። ሊቀ ካህኑም ቢሆን በዓመት አንድ ጊዜ ነው ለሕዝቡና ለራሱ የሚሆን የኃጢአት የማስተሰሪያ በግ ደም ይዞ ይገባል። እሱም በብዙ ፍርሃትና መንቀጥቀጥ ነው። ከዚያ ከገባ በኋላ በዮም ኪፑር ቀን፣ በስርየት ቀን፣ ከዛ የሚቀጥለውን ዓመት ይጠብቃል እንጂ አይገባም። ነገር ግን ጌታችን ኢየሱስ ክርስቶስ በሞቱና በትንሣኤው መጋረጃውን ቀዶ እኛን ሁሉ ይዞ ወደ ቅድስተ ቅዱሳን ይዞን እንደገባ ነግሮናል። ይሄ ክፍል በደሙ፣ በስጋው፣ በሞቱ፣ በትንሣኤው፣ በመስቀሉ ስራ መግባት እንደቻለን፣ በመስዋዕትነቱ መግባት እንደቻለን ሲነግረን ነው የቆየው። ስለዚህ አስገቢው አቅራቢው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አቅራቢው ከሆነ ወደ እርሱ ቀራቢ አይደለንም ማለት ነው። እርሱ አቅራቢ ሆኖ ነው የተዘገበልን። ወደ ማን? ወደ አብ የሚያቀርበን። ስለዚህ አሁን የምንቀርበውና ወደ መገኘቱ የምንገባውና የምናየው አብን ነው። ለዚህ ነው ያለ እርሱ ጌታን ሊያይ የሚችል ማንም የለምና ብሎ ስለ መቀደስ የሚነግረን። እንግዲህ ተመልከቱ፣ ሰላምን ከሰው ጋር መቀደስን ከእግዚአብሔር ጋር ካገናኘ እና ሁለቱን ደግሞ በአንድ ዋና ግስ ካስተሳሰራቸው እዚህ ጋር የምንመለከተው ሁለቱ የማይነጣጠሉ መሆናቸውን ነው። እውነትም ወገኖቼ መላው መጽሐፍ ቅዱስን ብንመለከት እነዚህ ሁለቱ አይነጣጠሉም። ከሰው ጋር ሰላምን ከጌታ ጋር ቅድስናን መከተል አይነጣጠሉም። ለምን? ምክንያቱም አንደኛው ሲበላሽ ሌላኛው ይበላሻልና። ለምሳሌ ከወገኖች ጋር ያለን ሰላም ከታወከ፣ ከደፈረሰ፣ በቅዱሳን መካከል ሰላም ከሌለ፣ የመንፈስ አንድነት ከታወከ፣ የሰላም ማሰሪያ ከተበጠሰ፣ ወገኖቼ በቀጥታ ቅድስና ይበላሻል። ከጌታ ጋር ጥሩ ግንኙነት ሊኖረን አይችልም። ጌታን ልናየው አንችልም። እንዲሁ ደግሞ ቅድስናችን ከረከሰ፣ ከተበላሸ ምንድን ነው የሚሆነው? ከወገኖች ጋር ያለንም ግንኙነት እንደዚያው ይበላሻል። ሁለቱ በጣም የተያያዙ ናቸው። አንደኛው የጎንዮሽ ነው፣ አንደኛው ደግሞ የአግድሞሽ ነው። Vertical and horizontal ግንኙነቶች ናቸው። ሁለቱ ወገኖቼ አብረው የሚሄዱ ናቸው። አንዳንድ ክፍሎችን እንዲሁ ላሳያችሁ እችላለሁ። ለምሳሌ መዝሙር 24 ቁጥር 3 ይህንን በደንብ አድርጎ ያሳየናል። ላንብብላችሁ። መዝሙር 24 ቁጥር 3 እንደዚህ ይላል። ወደ እግዚአብሔር ተራራ ማን ይወጣል? በቅድስናው ስፍራ ማን ይቆማል? ጥያቄ ነው። ከባድ ጥያቄ ነው። ከባድ ጥያቄ ነው። ሲመልሰው ምን ይላል ዳዊት? እጆቹ የነጹ ልቡም ንጹሕ የሆነ በማለት ይጀምራል። ተመልከቱ፣ የሁለት ነገር ንጽህና ነው አንድን ሰው በእግዚአብሔር ተራራ ላይ ወደ እግዚአብሔር ተራራ እንዲወጣ ከዚያም ደግሞ በቅድስናው ስፍራ እንዲቆም የሚያደርገው የነዚህ የሁለት ነገሮች መሟላት ነው። ምንድናቸው እነዚህ ሁለት ነገሮች ካልን፣ አንደኛው የመጀመሪያው የእጅ መንጻት ነው። እጆቹ ንጹህ የሆኑ፣ እጆቹ የነጹ። ከዛስ ሁለተኛው የልብ መንጻት ነው። ልቡ ንጹህ የሆነ ምን ማለት ነው ወገኖቼ? እጅ የሚያሳየው ግንኙነትን ነው። ከማን ጋር ግንኙነት ካልን ከሰው ጋር ግንኙነትን ነው። ምክንያቱም ከሰዎች ጋር ስንገናኝ ሰላምታ ስንል ወይም ሰላምታ ስንለዋወጥ፣ ሰላምታ ማለት ሰላም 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 ማለት ነው። ያን ጊዜ ምንድን ነው የምናደርገው? በተለምዶ በዓለም ላይ በብዙ ብዙ ባህሎች ውስጥ የተለያየ አይነት የሰላምታ አሰጣጥ አለ። ግን በዓለም ላይ በጣም የሚታወቀውና ከጥንት ጀምሮ የነበረው ምንድን ነው? መጨባበጥ ነው። ትዝ ይላችሁ እንደሆነ ሐዋርያው ጳውሎስ በኢየሩሳሌም ቤተክርስቲያን በጣም የሚቃወሙት ነበሩ። ለሕግ ቀናኢ የሆኑ ነገር ግን ወደ ክርስቶስ የመጡ ከካህናት ወገን የሆኑ ከፈሪሳውያን ወገን የሆኑ ብዙዎች ነበሩ። ነገር ግን ጳውሎስ ከ14 ዓመታት በኋላ ጌታ ገልጦለት ወደ ኢየሩሳሌም በወጣና የሚሰብከውን ወንጌል ዋኖች መስለው ለሚታዩት ለኬፋ፣ ለጴጥሮስ፣ ለያዕቆብና ለዮሐንስ በነገራቸው ጊዜ ምንድን ነው የሚለው? ሰሙ ሰሙ ሰሙና ቀኝ እጃቸውን ሰጡን ይላል። ሰላምታ ሰጡን። ምን ማለት ነው? ምንም የሚጎልህ ነገር የለም፣ ጥሩ ነው ማለታቸው። እነዚህ ሰዎች ከጌታ ጋር የነበሩ ናቸው። ስለዚህ ከጌታ አፍ በቀጥታ ከሰሙት፣ በመንፈስ ሳይሆን በአካል ከሰሙት ከጌታ ትምህርት ምንም የሚወጣ የሚለይ ነገር እንደሌለው ገባቸው። ቀኝ እጃቸውን ሰጡን ይላል። ስለዚህ ምንድን ነው እዚህ ጋር የምናየው? እጅ ከሰው ጋር የምንገናኝበት ነው። ከሰው ጋር የምንጨባበጥበት ነው። ወገኖቼ በዛው መጠን ደግሞ ልብ ከእግዚአብሔር ጋር የምንገናኝበት ነው። ከእግዚአብሔር ጋር የምንጨባበጥበት ነው። ስለዚህ እጅ የሚያመለክተው ከሰው ጋር ያለን ግንኙነት፣ ልብ የሚያመለክተው ከእግዚአብሔር ጋር ያለን ግንኙነት ነው። ስለዚህ እነዚህ ሁለቱ በፍጹም ሊነጣጠሉ አይችሉም። ለዚህ ይመስለኛል በአንደኛ ጢሞቴዎስ ምዕራፍ 2 ላይ ሄደን ስንመለከት ስለ አምልኮ ስርዓት ደንብና መመሪያን ሲሰጥ ሐዋርያ ጳውሎስ ለኤፌሶን ቤተክርስቲያን በጢሞቴዎስ በኩል ምንድን ነው ያለው? ወንዶች ሁሉ አለ ቁጣና አለ ክፉ ሐሳብ የተቀደሱ እጆችን እያነሱ እንዲጸልዩ እመክራለሁ ይላል። ወንዶች በስፍራ ሁሉ አለ ቁጣና አለ ክፉ ሐሳብ እጆቻቸውን እያነሱ እንዲጸልዩ ፈቅዳለሁ። ተመልከቱ፣ ምንድን ነው የምናየው? አምልኮን ነው። ነገር ግን ለአምልኮ የእጅ መንጻት አስፈላጊ እንደሆነ፣ ቅድሚያ የሚሰጠው እንደሆነ እናያለን። እዚህ ጋርም የምናየው ያንን ነው። በቅደም ተከተልም ስንመለከት ሁልጊዜ የሚያስቀድመው ከሰው ጋር ያለንን ግንኙነት ነው። ምክንያቱም ትዝ ይላችሁ እንደሆነ አንደኛ ዮሐንስም ላይ ዮሐንስ ምንድን ያለው? የምታየውን ወንድምህን የማትወድ ከሆነ የማታየውን እግዚአብሔርን እንዴት ልትወድ ትችላለህ? ውሸታም ነህ ብሎ ይላል። ስለዚህ በእግዚአብሔር ላይ ያለን እምነት የሚገለጠው፣ በክርስቶስ ላይ ያለን እምነት የሚንጸባረቀው ለወገኖች ባለን ፍቅር ነውና። ስለዚህ እነዚህ ሁለቱ ውስጥ ለውስጥ የተያያዙ፣ የተሳሰሩ፣ ሊነጣጠሉ ከቶ የማይችሉ አንድ ነገሮች ናቸው። ስለዚህ ሰላምን እንደገናም ደግሞ መቀደስን አብዝተን መፈለግ መሻት እንዳለብን የሚያሳየን ነው። Okay፣ እዚህ ጋር ሰላምን ተከታተሉ ሲል ምን ማለቱ ነው? ምን ማለቱ ነው? ሰላም ሲባል ብዙ ጊዜ ምንድን ነው? አንድ በጣም የታወቀ አባባል አለ። Peace is not the absence of war።
ማለት ጦርነት ስለሌለ፣ ሁከት ስለሌለ፣ ጠብ ስለሌለ ሰላም ነው ብለን ልንል አንችልም። ምክንያቱም ጦርነት ብዙ አይነት ነው። ጦርነት ደግሞ ከልብ ነው የሚጀምረው፣ ከውስጥ ነው የሚጀምረው። በእናንተ ዘንድ ጠብና ጦርነት ከወዴት ይመጣሉ? በብልቶቻችሁ ውስጥ ከሚዋጉ ከምቾቶቻችሁ አይደለምን? ትመኛላችሁ፣ አታገኙም፣ ትፈልጋላችሁ፣ ለእናንተም ትገድላላችሁ። አትለምኑምና አትቀበሉም፣ ትለምናላችሁ፣ ነገር ግን በምቾቶቻችሁ ትከፍሉ ዘንድ በክፉ ትለምናላችሁና ለእናንተ አይሆንም ብሎ ያዕቆብ ሲወቅሳቸው እንመለከታለን። እናንተ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን ብሎ ሲገስጻቸው እናያለን። ስለዚህ ሰላም በወገኖች መካከል ግጭት አለመኖሩ ብቻ አይደለም፣ ከዛ ያለፈ ነው። ሻሎም በተለይ የዕብራውያን መልእክት እንደመሆኑ መጠን ጸሐፊው አይሁዳዊ ተደራሲያኑም አይሁዳዊ እንደመሆናቸው መጠን ይህንን በሚልበት ጊዜ በጣም ይገባቸዋል። ሻሎም ወገኖቼ፣ ሻሎም ብዙ ነገር ነው። ሻሎም በረከት ነው። ሻሎም ብልጽግና ነው። ሻሎም የተትረፈረፈ ህይወት ነው። ለምንድን ነው ይሄ የሆነው? ምክንያቱም ሰላም ወገኖቼ መሰረት ነው፣ ዋና ነገር ነው። ለምሳሌ ሰላም በሌለበት ቦታ ላይ ሰዎች በጎ ነገር አያስቡም። ሰዎች ለሰው ልጆች መልካም ነገርን ለመፍጠር፣ ለመፈልሰፍ፣ ለመስራት አይነሳሱም። ሰላም በሌለበት ወገኖች የተረበሸ አይምሮ ነው ያለው። የተረበሸ አይምሮ አዳዲስ ነገር አይፈጥርም፣ በጎ ነገሮችን አያፈልቅም። ስለዚህ ሰላም ሲኖር ግን ሰዎች ስለ ሰዎች መልካም ነገርን ያስባሉ፣ መልካም ነገርን ይሰራሉ፣ አዳዲስ ነገሮችን ይፈጥራሉ፣ ያመርታሉ። Innovation፣ creativity፣ በእነዚህ ነገሮች እያደጉ ይሄዳሉ። ያ ደግሞ በረከትን፣ ብልጽግናን፣ ጤናን፣ ልምላሜን፣ እድገትን ያመጣል። ስለዚህ ሰላም ብለን ስንል አለመጣላታችንን ብቻ አይደለም መመልከት ያለብን። እዚህ ጋር ሰላም ምን እንደሆነ ላሳያችሁ ፈልጋለሁኝ። በመሰረቱ ይሄ ሰላም ልንከተለው ልንፈልገው የሚገባው ሰላም አንዳንድ ጊዜ ታውቃላችሁ ከሰዎች ጋር ተለማምጠን ወይም ደግሞ በቃ የሚወዱትን ነገሮች አድርገን ብቻ ሰላምን ልንፈጥረው እንፈልጋለን። አንዳንድ ጊዜ ዋሽተንም፣ አንዳንድ ጊዜ ትክክለኛም እንኳን ባልሆነ መንገድ ሰላምን ለማምጣት ጥረት እናደርጋለን። በመሰረቱ ይሄ ሰላም እኛ የምንፈጥረው ሰላም አይደለም። ይሄ ሰላም ኢየሱስ ክርስቶስ በሞቱና በትንሣኤው ያመጣው ሰላም ነው። ይሄ ሰላም ራሱ ኢየሱስ ክርስቶስ ነው። ለምሳሌ ኤፌሶን ምዕራፍ 2 ላይ ሄደን ቁጥር 11 ጀምሮ ታች ስንመለከት ይህን የሚነግረን እርሱ ሰላማችን ነውና ሁለቱን ያዋሃደ ይላል፣ አይሁድንና አሕዛብን፣ አይሁድንና ግሪክን፣ የተገረዘውና ያልተገረዘውን፣ በመካከልም የነበረውን የጥሉን ግድግዳ በስጋው ሰውነት ያፈረሰ፣ ጥልንም በመስቀሉ ገድሎ ይለናል። ሁለቱንም አሕዛቡንም አይሁድንም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። ስለዚህ መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበውም ለነበሩት ሰላምን የምስራች ብሎ ሰበከ። ይሄ ወገኖቼ የሰላም ኮሚቴ፣ የሰላም ሚኒስቴር፣ የሰላም ስብሰባ የሚያመጣው አይደለም። ይሄ ኢየሱስ ክርስቶስ ያመጣው ሰላም ነው። እኔ ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጠው ሰላም ዓለም እንደሚሰጠው አይነት ሰላም አይደለም ብሎ ያለው ሰላም ነው። ስለዚህ አለ፣ መጥቷል። ነገር ግን ለማግኘት ይህንን ሰላም ወገኖቼ ፍለጋ ይጠይቃል፣ ትጋት ይጠይቃል።
Action ይጠይቃል። እንዲሁ ዝም ብሎ የምንጎናጸፈው አይደለም። አዎ ተሰርቶ አልቆ መጥቷል። ግን ልንፈልገው፣ ልንከታተለው፣ እስክንይዘው ድረስ ላንታክት ይገባናል። እስክናገኘው ድረስ ልንቀጥል ይገባናል። ሰላም የምንፈጥረው ነገር አይደለም። ሰላም የምንፈልገው የምንጠብቀው ነገር ነው። ለዚህ ነው ቅድም ኤፌሶን ላይ እንዳነሳሁላችሁ ምዕራፍ 2 ላይ እርሱ ሰላማችን ነው ካለ በኋላ ሰላምን በሞቱ እንዴት እንዳመጣ ከነገረን በኋላ ሰላምንም የምስራች ብሎ እንደሰበከ ካበሰረን በኋላ ኤፌሶን ምዕራፍ 6 ላይ ሄዳችሁ መንፈሳዊ ውጊያ ምን እንደሆነ ብትመለከቱ አንዱ የጦር ዕቃ በሰላምም ወንጌል እግሮቻችሁ ተጫምተው ተዘጋጅታችሁ ቁሙ ብሎ ይላል። ምንድነው የሰላም ወንጌል ጫማ ወይም የሰላም ወንጌል በጫማ የተመሰለበት ምክንያት ምንድነው? አካሄዳችን፣ አኗኗራችን፣ ከሰዎች ጋር ያለን ግንኙነት፣ በምንደርስበት ስፍራ ሁሉ ሰላምን የምናመጣ መሆን አለብን ማለት ነው። ለዚህ ነው ሰላምን የሚሰብኩ፣ ሰላምን የሚናገሩ፣ ጽዮንንም አምላክሽ ነግሷል የሚሉ እግሮቻቸው በተራሮች ላይ እንዴት ያማሩ ናቸው ሲል ምንድነው መድረሳቸው? የደረሱበት ስፍራ ሁሉ ሰላምን ስለሚናገሩ በክርስቶስ ኢየሱስ የመጣውን ሰላም ሰው ከእግዚአብሔር ጋር፣ ሰው ከራሱ ጋር፣ ሰው ከሰው ጋር፣ ሰው ከፍጥረት ጋር ያለው ሰላም። ይሄ ደግሞ ወገኖች ይሄ ሰላም eschatological ሰላም ነው፣ ወይም ደግሞ በክርስቶስ መምጣት የሚመረቀው አዲስ ዘመን፣ አዲስ ስርዓት የዚያ ዋና ነገር ነው። ትዝ ይላችሁ እንደሆነ ምዕራፍ 12ን ስንመለከት ቁጥር 11 ላይ ምን ብሎናል? ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይደለም፣ ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላችኋል ይላል። የሰላምን ፍሬ። ስለዚህ ሰላም ፍሬ ያለው ነገር ነው፣ ውጤት ያለው ነገር ነው ማለት ነው። እና ትዝ ይላችኋል የሰለሞን መንግስት የሰላም መንግስት ነበር፣ በሰላም የሚታወቅ ነው። ልክ እንደዚሁ የሚመጣው የጌታችን ኢየሱስ ክርስቶስ የሺህ ዓመት መንግስት በዚሁ ምድር ላይ የሰላም ዘመን ነው የሚሆነው። ምክንያቱም ታስታውሱ እንደሆነ ስለ ኢየሱስ ክርስቶስ ስለ ሊቀ ካህናችን ስያሜ ምዕራፍ 7 ላይ የዕብራውያን ጸሐፊ ሲነግረን እርሱ ስሙ መለክ ጼዴቅ ነው ወይም መልከ ጼዴቅ የጽድቅ ንጉስ ነው። ስራው ደግሞ የሳሌም ንጉስ ነው። እርሱም የሰላም ንጉስ ማለት ነው። ስለዚህ የሰላም ንጉስ ነው። ሰላምን አምጥቷል። እኛ ሰላምን ዘብ ሆነን መጠበቅ ነው ያለብን። ለመጠበቅ ግን መጀመሪያ ማግኘት ያስፈልጋል። ይህንን እንቁ መፈለግ አለብን። መፈለግ ስንል ምን ማለት ነው? ብዙ ሰዎች ዛሬ ሰላም የሌላቸው ለምንድን ነው ብላችሁ ብትሉኝ የሚፈልጉት ገንዘብ ነው፣ የሚፈልጉት ክብር ነው፣ የሚፈልጉት ዝና ነው፣ የሚፈልጉት ስልጣን ነው፣ የሚፈልጉት ጥቅማ ጥቅም ነው፣ የሚፈልጉት material ነው፣ የሚፈልጉት ምቾት ነው፣ ድሎት ነው። እነዚህ ነገሮች ወገኖቼ መጥፎ አይደሉም። ነገር ግን በብርቱ ሊፈለጉ ግን አይገባቸውም። ስለዚህ እነዚህን ፍለጋ ሰው ሰላምን ይጥላል። እኛ ግን ሰላምን ብንፈልግ እነዚህን አናጣቸውም። ባናገኛቸውም ግን ወገኖቼ በደስታ በተድላ መኖር እንችላለን። ስለዚህ ሰላምን ፈልጉ ወይም ተከታተሉ ወይም አሳዱ ከሰው ሁሉ ጋር ብሎ ይለናል። ስለ መቀደስም ስንመለከት መቀደስ ከጌታ ጋር የተያያዘ ነው፣ ደግሞ ጌታን ለማየት ነው። እዚህ ጋር ምን ማለት ነው ጌታን ማየት ማለት?
ወገኖቼ፣ ጌታን ማየት ማለት ልክ ደቀ መዛሙርት አንድ ወቅት አንደኛው ደቀ መዝሙር ጌታ ኢየሱስ ክርስቶስን ዮሐንስ ወንጌል ምዕራፍ 14 ላይ እንደጠየቀው ጌታ ሆይ አብን አሳየንና በቃ ይበቃናል ብሎ አለ። ማለት ይኸው ግልጥ አድርጎ መጋረጃ እንደዚህ የሚያሳየው ነገር ነው የመሰለው። ወገኖቼ፣ ጌታን ማየት በዚህ አውድ ውስጥ የአንድ ጊዜ ልምምድ አይደለም። ያዕቆብ በጵንኤል አየሁት ብሎ እንዳለው ወይም አብርሃም አየሁት እንዳለው ወይም ሙሴ በኮሬብ ተራራ ላይ አየሁት እንዳለው አይነት የአንድ ጊዜ ራእይ ወይም ልምምድ አይደለም። በዚህ አውድ ውስጥ ጌታን ማየት የኑሮ ዘይቤ ነው። የሁል ጊዜ ጉዳይ ነው። የሁል ጊዜ ጉዳይ ነው። ምን ማለት ነው ይሄ? ይሄ ማለት የሆነ ምስል ማየት አይደለም። የሆነ ራእይ ማየት አይደለም። ይሄ ግን የልብ አይናችን በርቶ የጌታን ሕልውና፣ የጌታን ክብር፣ የጌታን መገኘት፣ የጌታን እውነቶች እንዲህ ግልጥ ብሎ ማየት ነው፣ መረዳት ነው። ወገኖቼ፣ ማየት ምንድን ነው የሚሰጠን ካላችሁኝ፣ መረዳት ነው የሚሰጠን። አይተን ነጭ ነው እንላለን፣ አይተን ቀይ ነው እንላለን፣ አይተን አጭር ነው ረዥም ነው እንላለን፣ አይተን ቅርብ ነው ሩቅ ነው እንላለን። ማየት መረዳትን ነው የሚሰጠን። ልክ እንደዚሁ ጌታን በማየት ውስጥ መኖር። ለምሳሌ አንድ የመዝሙረ ዳዊትን ክፍል ተጠቅሞ ጴጥሮስ ሁልጊዜ የሚነካኝ በጣም በጣም የሚነካኝ ክፍል ነው። ጴጥሮስ በበዓለ 50 ቀን ሐዋርያት ሥራ ምዕራፍ 2 ላይ ስለ ክርስቶስ የተናገረው ቃል በጣም ጠሊቅ ነው። ምን አለ? ቁጥር 25 ላይ ምዕራፍ 2 ዳዊት ስለ እርሱ እንዲህ ይላልና ጌታን ሁልጊዜ በፊቴ አየሁት፣ እንዳልታወክ በቀኜ ነውና፣ ስለዚህ ልቤን ደስ አለው፣ ልሳኔም ሐሴት አደረገ። ደግሞም ሥጋዬ በተስፋ ያድራል፣ ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትሰጠውም። የሕይወትን መንገድ አስታወቅከኝ፣ ከፊትህ ጋር ደስታን ትሞላብኛለህ። ተመልከቱ፣ ዳዊት ስለ ራሱ አይደለም ይሄን ያለው፣ ስለ ክርስቶስ ነው፣ ስለ መሲሁ ነው ይሄንን ያለው። እውነት ነው። ስለ ክርስቶስ መሆኑን ደግሞ ሲያረጋግጥልን ወንድሞች ሆይ ስለ አባቶች አለቃ ስለ ዳዊት እንደሞተም እንደተቀበረም ለእናንተ በግልጥ እናገር ዘንድ ፈቀዱልኝ። መቃብሩም እስከ ዛሬ በእኛ ዘንድ ነው። ነቢይ ስለሆነ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላ እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ አይቶ ነፍሱን በሲኦል እንዳልቀረ ሥጋውን መበስበስ እንዳላየ ተናገረ ይላል። ስለዚህ መሲሁ በዛ የሞት ቀውጢ ሰዓት እንኳ በልቡ ምንድን ነበር የሚለው? ጌታን ሁል ጊዜ በፊቴ አየሁት። መቼ መቼ አየሁት? ሁል ጊዜ። ስለዚህ ይሄ ማየት የሁል ጊዜ ማየት ነው። ይሄ ማየት በአይን ማየት አይደለም፣ በልብ ማየት ነው። ለዚህ ነው ማቴዎስ 5:8 ላይ የተራራው ስብከት የብፁዓን ስብከት ላይ ሄደን ስንመለከት ምንድን ነው ያለው? ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና። ስለዚህ ልባችን ንጹሕ እስከሆነ ድረስ፣ እስካልጎደፈ፣ እስካላደፈ፣ እስካልቆሸሸ፣ እስካልተበላሸ ድረስ ወይም የሚጋርደው ነገር እስካልኖረ ድረስ ያለማቋረጥ እግዚአብሔርን ያያል። እኔ ወገኖቼ ደስ ይለኛል የሆነ ተአምር ተፈጥሮ የሆነ ነገር ሆኖ እግዚአብሔርን ባየው ያ ልምምድ ቢኖረኝ በጣም ደስ ይለኛል። ከዛ ይልቅ ግን የትኛውን ይበልጥብሃል ብላችሁ ብትሉኝ በምስል ሳይሆን ግን በልብ አይኔ በመረዳት ሁልጊዜ ባየው ነው። ያ ደስታን ፍስሐን የሚሰጥ ነገር ነው። ስለዚህ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታን ሊያይ የሚችል የለም። እዚህ ጋር ስለ መቀደስ ለመቀደስ መፈለግ ምንድን ነው ወገኖቼ? ለመቀደስ መፈለግ ማለት የሆነ ስርዓት መፈጸም አይደለም። መቀደስ ስራ ወይም ስርዓት አይደለም። ይህን እንዳልሆነ ከዕብራውያን መልእክት ውጪ ምንም ምስክር የለንም። ምክንያቱም እስካሁን ድረስ ሲነግረን የቆየው ሲነግረን የመጣው እንዴት መቀደስ እንደሚቻል ነው። ለምሳሌ ምዕራፍ 2 ላይ ምን ብሎን ነበር? ምዕራፍ 2 ቁጥር 11 ላይ የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸውና ብሎናል። የሚቀድሰው ኢየሱስ ነው። የምንቀደሰው ደግሞ እኛ ነን። ግን ሁለታችንም ከአንድ ነን፣ ከአብ ነን። ኢየሱስ ከአብ እንደሆነ እናውቃለን። እኛም ደግሞ በእርሱ ስራ ከእርሱ ሆነናል። ከዚህ የተነሳ ደግሞ ከአንድ አባት ስለሆንን ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግንሃለሁ አለ። ወንድሞቼ ብሎ ሊጠራን አላፈረብንም። ግን ቀዳሻችን እሱ ነው። ወገኖቼ ቅድስና ስጦታ ነው እንጂ ስራ አይደለም። በእምነት የምንቀበለው ስጦታ ነው። ይህንኑ ነው ምዕራፍ 10 ላይ ሲነግረን የነበረው። 10:10 ላይ ሄደን ስንመለከት ይላል፣ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ይቀጥልና ቁጥር 14 ላይ ደግሞ አንድ ጊዜ በማቅረብ የሚቀደሱትን የዘላለም ፍጹማን አድርጓቸዋልና ይላል። ስለዚህ ቅድስና በኢየሱስ ክርስቶስ ስራ የመጣ፣ በሞቱና በትንሣኤው የመጣ፣ ከእግዚአብሔር ዘንድ የተሰጠን እኛም በስጦታ የተቀበልነው። እዚህ ጋር ግን አንድ ነገር መርሳት የለብንም። መጽሐፍ ቅዱስ አዲስ ኪዳን መቀደስን በሁለት ይከፍለዋል። አንደኛ ይዞታዊ መቀደስና ሁለተኛው ተግባራዊ መቀደስ ነው። ወይም ደግሞ positional sanctification እና practical holiness፣ እነዚህ ሁለቱ ናቸው። ምን ማለት ነው? በማመናችን ስጦታውን በመቀበላችን ያገኘነዋል። ያ ማንነታችን ሆኗል። እኛ አሁን ቅዱሳን ነን። ነገር ግን ያንን ያገኘነውን ቅድስና በኑሮ ዕለት ዕለት ለመተግበር ግን ወገኖቼ ማሳደድ አለብን፣ መፈለግ አለብን፣ መሻት አለብን። አዲስ ነገር ለማምጣት አይደለም፣ የመጣውን ያለውን ግን ለመጨበጥ፣ ለመያዝ፣ የራሳችን ለማድረግ መትጋት አለብን። ከዛ ውስጥ አንዱ ለምሳሌ ምዕራፍ 12 ከ1 እስከ 11 ድረስ ስንመለከተው የቆየነው chastisement ወይም ዲስፕሊን ወይም training፣ በአማርኛው ቅጣት ብሎ የሚለው ልጅን የማሰልጠን ተግባር፣ እግዚአብሔር የምንኖርበትን ኑሮ የምናልፍበትን እያንዳንዱን ጉዞ ተጠቅሞ በሕይወታችን የሚሰራው ያ ስራ ከቅድስናው እንድንካፈል ያደርገናል። ለዚህ ነው ምዕራፍ 12 ላይ ምን ይለናል? እነርሱ መልካም ሆኖ እንደታያቸው፣ እነርሱ የሚለው ወላጆቻችንን ነው፣ እንደታያቸው ለጥቂት ቀን ይቀጡን ነበርና እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል። ከቅድስናው እንድንካፈል። ስለዚህ ቅድስና ሰርተን የምናመጣው ነገር ሳይሆን ከእግዚአብሔር የምንካፈለው ነው። ግን እንድናገኘው የኛ መፈለግ በጣም ወሳኝ ነው። ወገኖች ያን ነገር ልንገራችሁ፣ አብዛኛው መንፈሳዊ ነገር በሕይወታችን የሚሰራው በመፈለግ ውስጥ ነው። አስቀድማችሁ የእግዚአብሔርን መንግስትና ጽድቁን ፈልጉ ብሎ ይለናል። መፈለግ ምን ያህል ትልቅ ድርሻ እንዳለው እናያለን። ለምሳሌ ፊልጵስዩስ ምዕራፍ 2 ቁጥር 12 እና 13ን ብንመለከት ምን ይለናል? እንግዲህ ሁልጊዜ እየታዘዛችሁ እኔ በመካከላችሁ ስኖር ብቻ ሳይሆን ስርቅም በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። Work out your own salvation። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና። ተመልከቱ፣ እኛ work out እናደርጋለን፣ እግዚአብሔር ደግሞ work in ያደርጋል። እርሱ በእኛ ይሰራል። ምንድን ነው የሚሰራው ካላችሁ ውስጣችን መፈለግን ያነሳሳል እና ያ መፈለግ ውስጣችን ሲቀጣጠልና በዚያ ደግሞ ኃይል ተነስተን እርምጃ ስንወስድ ያን ጊዜ ውጤቱ እጃችን ውስጥ ይገባል ማለት ነው። ልክ እንደዚሁ ወገኖቼ የልብ መሻት፣ የልብ መፈለግ፣ አጥብቆ መፈለግ ለመንፈሳዊ እድገት፣ ለመንፈሳዊ ማንነት በጣም ወሳኝ የሆነ ጉዳይ ነው። ስለዚህ ይሄ ክፍል የሚነግረን ይሄንን ነው። ይሄንንም የሚልበት ምክንያት ከሰዎች ጋር ሰላምን፣ ከጌታ ጋር መቀደስን ተከታተሉ፣ አሳዱ፣ ፈልጉ ብሎ የሚልበት ምክንያት በሚቀጥለው ከቁጥር 15 እስከ 17 በሚነግረን ክፍል ውስጥ የዛን ተቃራኒውን ነው የምናየው። ይሄ ካልሆነ የሚሆነውን ውጤት ነው የምንመለከተው። እሱን በሚቀጥለው ሳምንት እናያለን። ለዛሬው ግን ወገኖቼ ይህንን በደንብ እንድትይዙልኝ እፈልጋለሁ። ወገኖቼ በዚህ ምድር ስንኖር ሁል ጊዜ በብርቱ ልንፈልገው፣ ልናሳድደው፣ ልንከታተለው፣ የገባበት ልንገባ፣ ልንይዘውና የራሳችን ልናደርገው የሚገባን ሁለት ነገር አለ። አንደኛው ከሰው ጋር ነው፣ ሰላም። አንደኛው ከጌታ ጋር ነው፣ መቀደስ። መቀደስ አንዳንድ ሰዎች በውጪ ለሰው የሚያሳዩት ነገር ስለሚመስላቸው ብዙ ሃይማኖታዊ ስርዓት ለማድረግ ይፈልጋሉ። ወገኖቼ መቀደስ የልብ ነው፣ የሚያየው እግዚአብሔር ነው። ቅድስና ለእግዚአብሔር። ሰላም ደግሞ ከሰዎች ጋር አብረን የምኖርበት። ሰላም ሁልጊዜ መስዋዕት የሚጠይቅ ነገር ነው። ለዚህ ነው የብሉይ ኪዳንን መስዋዕቶች ሄዳችሁ ብታዩ አንደኛው የሰላም መስዋዕት peace offering ይባላል። ስለዚህ ምን ማለት ነው? ሰላም እንዲሁ ዝም ብለን የምናገኘው አይደለም፣ ዋጋ የምንከፍልበት ጉዳይ ነው። ኢየሱስ ክርስቶስ ዋጋ ከፍሎ በመስቀል ላይ እዚህ ድረስ አምጥቶታል። እኛ ደግሞ ቤት ለማስገባት ጥቂት መስዋዕት ይጠይቀናል። ስለዚህ መስዋዕትነት እየከፈልን ከሰዎች ሁሉ ጋር አብረውን ከሚያመልኩ፣ አብረውን ከሚያገለግሉ፣ አብረውን ከሚኖሩ፣ አብረውን ከሚሰሩ ሰዎች ጋር ሰላምን እንከታተል። ምክንያቱም ጠብን የሚከተሉ ብዙዎች ናቸው። ክፋትን የሚከተሉ፣ ተንኮልን የሚከተሉ፣ ጠብ ያለሽ በዳቦ የሚሉ፣ ጠብ የሚነዱ በጣም ብዙዎች አሉ። ወገኖች እኛ ግን ሰላምን በመከተል እንታወቅ። ደግሞም ከሚያረክስ፣ ልብን ከሚያጎድፍ፣ በእኛና በእግዚአብሔር መካከል መጋረጃ ከሚዘረጋ፣ ክርስቶስ በደሙ የቀደደውን በሞቱ የቀደደውን እንደገና ከሚሰፋ፣ ከማናቸውም ከሚለይ ነገር፣ ከዚህ ዓለም ምኞት፣ ከዚህ ዓለም እርኩሰት ራሳችንን እንጠብቅ፣ እንቀደስ። ወገኖቼ አውቃለሁኝ ትግሉ ከባድ ነው፣ ነገር ግን ይቻላል፣ ይቻላል። ምንድን ነው የምንፈልገው? ደስታን ነው የምንፈልገው? እርካታን ነው የምንፈልገው? ወገኖቼ ሰዎች ደስታና እርካታን በብዙ መንገድ ፈልገው ገደል ገብተዋል። እኛ ግን መቀደስን እንፈልግ፣ በዛ ውስጥ ደስታ አለ። ምክንያቱም ጌታን እናያለን። ጌታን ከማየት በላይ ደግሞ የሚያስደስት ምንድን ነው? ስለዚህ ወገኖቼ ከሰው ሁሉ ጋር ሰላምን ፈልጉ፣ ተከተሉ፣ አሳዱ። ለመቀደስ ደግሞ መቀደስናን ተከታተሉ፣ ፈልጉ፣ አሳዱ። እግዚአብሔር ይባርካችሁ። ውድ ወገኖች በነበረን ጊዜ እንደተጠቀማችሁ እንደተባረካችሁ አምናለሁኝ። ይህንን ደጋግማችሁ ብትሰሙት፣ ከውስጣችሁ ጋር ብታዋህዱት፣ ብታሰላስሉት፣ ጸሎታችሁ ዝማሪያችሁ ቢሆን ወገኖች በሕይወታችሁ ትልቅ ለውጥ ይመጣል። እንደገናም ደግሞ ሌሎች ይህንን ትምህርት ለማያገኙ ሰዎች ወገኖቼ ሕይወታቸው እንዲለወጥ ለምትወዷቸው ለጓደኞቻችሁ፣ ለቤተሰቦቻችሁ ንገሯቸው። ይሄ ለሁሉ በነፃ የተሰጠ ነውና እንዲጠቀሙበት እንዲማሩበት አግዟቸው። Link ኦቹን ባሏችሁ social media ዎች ላይ share አድርጉት። በትዊተር ቢሆን፣ በኢንስታግራም ቢሆን፣ በፌስቡክ ቢሆን፣ በዩቲዩብ ቢሆን፣ በቴሌግራም ቢሆን ባላችሁ በሙሉ share ብታደርጉት ይሄ የምስራች ብዙዎች ይደርሳቸዋል። ደግሞም ለአዲስ ዓመት አዲስ website build አድርገናል። ይሄ website በጣም ብዙ ጠቃሚ የሆኑ ነገሮች በውስጡ ያሉበት ነው። www.goldenoil.org ወደዛ ገብታችሁ እንድትጠቀሙ አበረታታችኋለሁ። ደግሞም በዚያም ላይ የፍቅር ስጦታችሁን በመስጠት አገልግሎቱን እንድታግዙ አበረታታችኋለሁ። እግዚአብሔር ደግሞ በነገር ሁሉ ይባርከናል፣ ያሳድገናል። በብዙ ትላልቅና ሰፋፊ ነገሮች ደግሞ ወደፊት እንገለጣለን። እግዚአብሔር ይባርካችሁ። በክርስቶስ ፍቅር ወዳችኋለሁ። ሰላም ሁኑ።